ከ AliExpress እቃ ማምጣት ይቻላል ወይ? እዚህ አምጥቶ ብዙ ብር አትርፎ መሸጥ ይቻላል ወይ? በሚለው ርዕስ ዙሪያ ላይ ከ2 ቀን በፊት አንድ ቪዲዮ upload አድርጌ ነበር። እዚህ ቪዲዮ ላይ ከዚህም በፊት አንድ ሁለት ቪዲዮ ሰርቻለሁ ስለ MasterCard እና ስለ AliExpress። So የተለያዩ ጥያቄዎችን ጠይቃችሁኛል። በተደጋጋሚ የተጠየቁ ጥያቄዎች አሉ። ከእነሱ ጥያቄዎች መካከል ሰባቱን ጥያቄዎች መርጬ ዛሬ በደንብ እመልስላችኋለሁ ማለት ነው። So ከዚህ በኋላ AliExpress ን በተመለከተ፣ እቃ ማስመጣት፣ እዚህ መሸጥን በተመለከተ know-how ይኖራችኋል። ይህ ማለት አንድም በ part time የሆነ ስራ አገኛችሁ ማለት ነው። ሁለተኛ ደግሞ CV ይዛችሁ ስራ ፍለጋ የተለያየ ቦታ የምትንቀሳቀሱ ወንድም እህቶቼ ይህንን ስራ በጎን መስራትና ራሳችሁን መቻል ትችላላችሁ ማለት ነው። በእርግጥ ብዙ ሰዎች እስከ 80 ሺህ ብር በወር ይገኝበታል ብዬ ስል ያው ያላመናችሁኝ ሰዎች አላችሁ። እዚህ ጋር ልነግራችሁ የምፈልገው እኔ YouTube ቻናሌ ላይ የምለቃቸው እያንዳንዱ ቪዲዮዎች ራሴ ሰርቻቸው ራሴ ሞክሬያቸው የሰሩልኝን ነው እንጂ እንዲሁ ሌሎች ሰዎች ስላሉ ብቻ ወይንም view እና like ለማግኘት ብቻ አይደለም ነው። ይሄ አሁን ማሳያችሁ ዛሬ የተቀበልኳቸው እቃዎች ናቸው። እነዚህን ካሳየኋችሁ በኋላ roughly በደንብ አናይም፣ ሰዓት እንዳልይዝባችሁ ቀጥታ ጥያቄዎቻችሁን በደንብ አድርጌ መልሳለሁ ማለት ነው። መጨረሻ ላይ ደግሞ ሁለቱ የማነሳቸው መጨረሻ የማነሳቸው ሁለት ጥያቄዎች በጣም ወሳኝ ናቸው። አንደኛው ታክስን በተመለከተ፣ ቀረጥን በተመለከተ ሲሆን ሁለተኛ ደግሞ ምን ያክል እቃ ኢትዮጵያ ውስጥ ማስመጣት እንደምትችሉ በደንብ እነግራችኋለሁ። ስለዚህ መጨረሻ ላይ ያሉትን ሁለት ጥያቄዎች miss እንዳታደርጉ። ይሄ እቃ አለ እንግዲህ ትልቁ እቃ የሚባለው ይሄ ነው። ያው እዚህ ጋር እንደምታዩት ማለት ነው። ይህንን እቃ ያው Welcome Deal ተጠቅሜ 150 ብር የገዛሁት እቃ ነው። ውስጡን እሺ እንክፈተው። ያው ከዚያ የሚመጡ እቃዎች ያስታውቋችኋል። ያው እዚህ ኢትዮጵያ ውስጥ የተገዛ እቃ አይደለም። እዚህ ጋር ያው ምናልባት ካሜራው በደንብ detect ስለማያደርግ ያሳያችሁም እንጂ የኔ ስም፣ ስልክ ቁጥር፣ መቼ issue እንደተደረገ፣ መቼ ወደዚህ እንደተላከና ሌሎችንም መረጃዎች እዚህ ጋር በደንብ ማየት ትችላላችሁ። ያው ይሄ እቃ እዘዝልኝ ብለውኝ፣ እነዚህ ሁሉም እቃዎች የኔ እቃዎች አይደሉም። እዘዝልኝ አስመጣልን ብለውኝ ሰዎች ያስመጧቸው እቃዎች ናቸው ማለት ነው። ያው ይሄ አንዱ እቃ ነው። ይሄ ትልቅ እቃ ነው ማለት ነው። ይሄ እዚህ በጣም ብዙ ብር ነው የሚሸጠው። እዛ በ150 ብር ያስመጣሁት እቃ ነው። ሌሎችም እቃዎች አሉ። ለምሳሌ እዚህ ጋር ይሄም እንዲሁ ከውጭ የመጣ እቃ ነው። ይህንን ፈትቼዋለሁ እኔ እዛው ፖስታ ቤት እያለን የፈታሁትኝ። ምክንያቱም አንዳንዴ አያስችላችሁም፣ የሆነ እቃ ሲመጣ ወዲያውኑ በቃ እዩት እዩት የሚል ነገር አለ ማለት ነው። ይሄም እንደዚሁ ሌላ እቃ ነው። ውስጡ የተለያዩ እቃዎች አሉት። ያው ሰዓት ነው ማለት ነው። እዚህ ጋር ያያችሁት ሰዓት ነው። ይህንን ድጋሚ እንግዲህ ለስንተኛ ጊዜ ሳስመጣው ነው ማለት ነው፣ smart watch። ከዚያ በተጨማሪ ደግሞ አሁንም እዚህ ጋር ሌላ እቃ አለኝ። ይህንን አልፈታሁትም። እዚህ ጋር እንፈተዋለን። ያው እዚህ ጋር እቺ jewelry ነች፣ ጌጣጌጥ ነች ማለት ነው። እቺ ጌጣጌጥ ነች። እዚህ ኢትዮጵያ ውስጥ ውድ ነች በነገራችን ላይ። እኔ እቺን 200 ምናምን ብር ነው ያዘዝኳት። እዚህ ኢትዮጵያ ውስጥ ግን ወደ 2000 ብር ምናምን ታወጣለች፣ ብዙ ጌጣጌጦች ስለያዘች። ይቺም እቃ አለች። ይቺንም አልፈተዋትም። ይቺን እቃ ያው እንዲሁ እንደታሸገች መስጠት ወይም ማስረከብ ስለፈለግኩኝ ነው። ያው እዚህ ጋር የተለያዩ information ኖች አሉ። ስለዚህ እዚህ ጋር እንደምታዩት ያው እነዚህን እቃዎች ይችንም እቃ ጭምር ከውጭ አስመጥቻቸው ዛሬ የተረከብኳቸው ናቸው ማለት ነው። አሁን እስኪ ጥያቄዎቻችሁን እያየሁኝ ልመልስላችሁ። እዚህ filter አድርጌ መርጬ ዋና ዋናና ተደጋጋሚዎቹን አስቀምጫቸዋለሁ። ወደ መጀመሪያው ጥያቄ ሲሄድ comment ላይ ሁለት ሶስት ሰዎች የጠየቁኝ Welcome Deal ታግዷል ወይ የሚል ነው። እዚህ ጋር Welcome Deal ምን እንደሆነ ልንገራችሁ፣ ምናልባት መረጃው ለሌላችሁ ሰዎች ማለት ነው። Welcome Deal ማለት እናንተ ስልካችሁን ተጠቅማችሁ AliExpress ላይ ገብታችሁ register ስታደርጉ፣ ስትመዘገቡ፣ በኢሜይላችሁ ሊሆን ይችላል፣ በፌስቡክ account ኣችሁ ሊሆን ይችላል፣ ሌሎችም አማራጮች አሉ። በነዛ ስትመዘገቡ አንድ chance ይሰጣችኋል ማለት ነው። ይህንን አንድ chance አብዛኞቹ በጣም ብዙ እቃዎችን በርካሽ የምትገዙበት chance ነው። ለምሳሌ እኔ እነዚህ እቃዎች በ Welcome Deal ያዘዝኳቸው ናቸው። ያው እንዴት Welcome Deal ን ተጠቅመን ብዙ እቃ ማዘዝ እንችላለን በአንድ ስልክ የሚለው ያው ራሱን የቻለ ሌላ issue ነው። Anyways ግን Welcome Deal ማለት ይሄ ነው እና ልክ አንድ እቃ እንዳዘዛችሁ፣ even አንድ እቃ አዛችሁ cancel እንኳን ብታደርጉት ይህንን እድል ያነሳባችኋል ማለት ነው። So Welcome Deal ታግደዋል ወይ ለሚለው ጥያቄያችሁ አልታገደም። ኢትዮጵያ ውስጥ Welcome Deal አሁንም እየሰራ ነው። ይህንን ራሴ check አድርጌና ሞክሬ ነው ይህንን ምላሽ የሰጠኋችሁ። ወደ ሁለተኛው ጥያቄ ሳልፍ በአንድ MasterCard ብዙ እቃ ማዘዝ እችላለሁ ወይ ነው። እንግዲህ ማስተር ካርድን በተመለከተ እንዴት ማውጣት እንደምትችሉ ቪዲዮ ሰርቼ ነበር። እዛ ላይ ነው ይህን ጥያቄ ያነሳሁት። በአንድ MasterCard አዎ ብዙ እቃ ማዘዝ ትችላላችሁ። ዶላሩ እስካለቀ ድረስ ተመሳሳይ ካርድ ተጠቅማችሁ ብዙ እቃ ማዘዝ ምንም የሚያመጣባችሁ ችግር የለም ማለት ነው። ሶስተኛው ጥያቄ እንግዲህ አዲስ አበባ ነው ወይንስ ሌላም ቦታ ይደርሳሉ እቃዎቹ የሚል ነው። ፖስታ ቤቶች ያሉባቸው ከተሞች ላይ በሙሉ እቃዎቹ መድረስ ይችላሉ። So እናንተ የምትኖሩበት ከተማ ፖስታ ቤት ካለ እዚያ ሄዳችሁ የፖስታ ቤቱን አድራሻ ወይም ፖስታ ሳጥን ቁጥር ብትከፍቱ በጣም መልካም ነው። ካልቻላችሁ ደግሞ የፖስታ ቤቱን አድራሻ በትክክል አስገብታችሁ ስማችሁን፣ ስልካችሁን፣ every ነገር እዛ አስገብታችሁ እቃውን ቀጥታ ያላችሁበት ከተማ ድረስ ማስመጣት ትችላላችሁ። አራተኛ እንግዲህ አንድን እቃ ከ AliExpress አዘን እዚህ ኢትዮጵያ ውስጥ እስኪደርስ ምን ያክል ጊዜ ይፈጃል የሚል ነው። እኔ እንግዲህ ኢትዮጵያ ውስጥ የሚለውን እንተው፣ ምክንያቱም አንዳንድ እቃዎች በጣም በፍጥነት ኢትዮጵያ ውስጥ ይገባሉ። እንደውም አብዛኛውን ሰዓት ወደ ኢትዮጵያ እስኪገቡ ድረስ አይደለም ብዙ ጊዜ የሚፈልጉት፣ ኢትዮጵያ ከገቡ በኋላ እናንተ እጅ እስኪደርሱ ድረስ ነው ብዙ ጊዜ የሚፈልጉት ወይም የሚፈጁት ማለት ነው። እንግዲህ አብዛኛው almost ከ80%፣ ከ90 እና 80% በላይ የሚሆኑ እቃዎች AliExpress ላይ ስታዟቸው መቼ እንደሚደርሱ ይነግራችኋል። በዚህ ቀን እናንተ ያላችሁበት ቦታ ይደርሳል ብሎ ይነግራችኋል። እና አብዛኛውን ጊዜ ያህ ቀን ትክክለኛ ቀን ነው። እኔ ለምሳሌ እነዚህ እቃዎች ሌሎች ከዚህ በፊት በጣም ብዙ ያዘዝኳቸውና የተረከብኳቸው እቃዎች አሉ። Almost ሁሉም ማለት ይቻላል በዛችው ቀን ይደርሳል ባለኝ ቀን ነው ደርሶልኝ የተረከብኩት ማለት ነው። እንደውም አንዳንዴ 2-3 ቀን ሲቀረው በቃ ይሄ እቃ ሊደርስ ነው እላለሁኝ፣ ወዲያውኑ message ይገባልኝና እቃውን ሄጄ አወጣለሁ ማለት ነው። ስለዚህ ግን አብዛኛውን ጊዜ ያው approximate ስናደርገው ወደ አንድ ወር አካባቢ ይፈልጋል። አንድ እቃ አንድ ወር ይፈልጋል ማለት ነው። ከዚያ በተጨማሪ fast እቃዎች ቶሎ የሚደርሱ ቶሎ እንዲደርሳችሁ ማድረግ ትችላላችሁ። Fast order ማለት ነው። Fast shipment ግን ያው ብዙ ብር ይጠይቃችኋል። So እናንተ ደግሞ ለቢዝነስ ከሆነ ስራውን የምትፈልጉት ወይ ቀድማችሁ ሰውየው ጋር ተነጋግራችሁ አሪፍ ትርፍ ይዛችሁበት ካልሆነ በስተቀር ያንን እቃ በአንድ ወር ጊዜ ውስጥ ጠብቃችሁ ታግሳችሁ ማስመጣት ይቻላል። አምስተኛ እጅግ በጣም ወሳኝና important ጥያቄ ነው። ምን አይነት እቃዎችን ብናስመጣ ብዙ ትርፍ ማትረፍ እንችላለን? ይሄ እጅግ በጣም ወሳኝ ጥያቄ ነው ማለት ነው። እንግዲህ ይህንን ጥያቄ በተመለከተ አንድ comment አንብቤ ነበር፣ አንድ ወንድማችን የጻፈው። በእርግጥ እንዲህ በትናንሽ እቃ ያሳዩህና በኋላ ትልቅ እቃ ስታዝ ጉምሩክ ይይዝብሃል፣ እኔ ከ20 ሺህ ብር በላይ ከስሬያለሁ የሚል አንድ comment አንብቤ ያለው። እዚህ ጋር ወንድማችን የዘነጋው ነገር አለ። እሱም AliExpress ላይ ወደ ኢትዮጵያ ለትርፍ ስታስመጡ ምን አይነት እቃ ማስመጣት እንዳለባችሁ፣ ዋጋቸው ምን ምን መሆን እንዳለበት ማወቅ ይኖርባችኋል። አንደኛ እዚያ በ welcome deal በቀላሉ ገዝታችኋቸው ልክ እዚህ ኢትዮጵያ ውስጥ አሪፍ ትርፍ ልታገኙባቸው የምትችሉ እቃዎች መሆን አለባቸው። ለምሳሌ የተለያዩ LED light ኦች ሊሆኑ ይችላሉ፣ ሰዓቶች ሊሆኑ ይችላሉ፣ ጌጣጌጦች ሊሆኑ ይችላሉ። Small electronics፣ ለምሳሌ small ያልኩበት ምንድን ነው? ትናንሽ ኤሌክትሮኒክስ ያልኩበት ለምሳሌ ቴሌቪዥን ምናምን ብታስመጡ እንኳን ከ AliExpress እናንተ ኢትዮጵያ ውስጥ ቁጭ ብላችሁ አስመጥታችሁ ይቅርና እናንተ ከውጭ ወደ ኢትዮጵያ ስትመጡ ራሱ tax ሊያደርጓችሁ ይችላሉ፣ ሊይዟችሁ ይችላሉ ማለት ነው። So small ኤሌክትሮኒክሶች፣ የተለያዩ የውበት እቃዎች፣ እነዚህ እቃዎች እንዲሁም የ phone accessory፣ የስልክ accessory ዎች ለምሳሌ ቻርጀር ሊሆን ይችላል፣ case ሊሆን ይችላል፣ earphone ሊሆን ይችላል። ልክ እንደዚህ አይነት እንዲሁም mic ኦች፣ LED light ብቻም ሳይሆን የተለያዩ light ኦች አሉ። በጣም ትላልቅ light ኦች፣ ring light ሊሆን ይችላል፣ ሌሎችም stand ኦች፣ ልክ እንደዚህ አይነት እቃዎችን ማስመጣት ትችላላችሁ ማለት ነው። ከዚህ ውጭ ትላልቅ እቃዎችን በፍጹም እንዳታዙ እኔ ልምከራችሁ። እናንተ ስራም ቢዝነስን ከሆነ ያሰባችሁት የፈለጋችሁት እነዚህን ትናንሽ እቃዎች ማስመጣት ትችላላችሁ። ስድስተኛ ጥያቄ እንግዲህ ምን ያክል እቃ ነው ማስመጣት የሚቻለው ነው። ትንሽ ነካክቼዋለሁ ከላይ። እቃ ስታስመጡ በጣም ብልህ መሆን አለባችሁ። አንደኛ በጣም ርካሽ የሆኑ እቃዎች ሊሆኑ ይችላሉ። ለምሳሌ memory card ስታስመጡ በጣም bulk አትዘዙ። ለምሳሌ 100 ፍሬ 200 ፍሬ ምናምን እንዳታዙ እንደዛ፣ ወይ የተለያዩ ስልኮችን ተጠቀሙ። እኔ ከዚህ በፊት 200 ፍሬ አዞ አንድ ጓደኛዬ ከዚያ በዛ ተብሎ ብሩ እኮ በዝቶ አይደለም ግን እቃው ሲበዛ ጉምሩክ ይይዝባቸዋል ማለት ነው። ስለዚህ እንደዚህ አይነት እቃዎችን በተለያዩ ስልኮች መጠቀም ይኖርባችኋል። እና ምን ያክል እቃ ነው ለሚለው 10ም እቃ ሊሆን ይችላል፣ 20ም እቃ ሊሆን ይችላል። እኔ እዚህ ስደማምራቸው በጣም ብዙ እቃዎች ናቸው ያስመጣኋቸው፣ ያም እንኳን አንድ ዓመት ይቀርና በ3 ወር ምናምን ጊዜ ውስጥ ማለት ነው። ግን ትናንሽ እቃዎች ስለሆኑ የ1,000 ብር የ2,000 ብር ምናምን እቃዎች ስለሆኑ እስካሁን ድረስ የታገድኩት ነገር የለም። በተመሳሳይ address በተመሳሳይ account ነው እያስመጣሁ ያለሁት፣ በአንድ account ማለት ነው። ስሜ ተመሳሳይ ነው፣ አድራሻዬ ምናምን every ነገር ስልኬ፣ እያንዳንዱ ነገር ማለት ነው። ግን ምንም የተጎዳሁት ነገር የለም። የተያዘብኝ ጉምሩክ የያዘብኝ ምናምን ምንም አይነት ነገር የለም። ይሄ የሆነበት ምክንያት አንደኛ እቃ ሳልክ bulk አላዝም። ለምሳሌ memory card ብዙ አላዝም፣ stand ብዬ ብዙ አላዝም። ልክ በአንድ ስልክ አንድ stand፣ በሌላ ስልክ ሌላ stand፣ በሌላ እንደዚህ ካልሆነ በስተቀር በአንድ ስልክ በጣም bulk ብዙ product በአንድ ላይ ማዘዝ የለባችሁም። እንዲህ እየለያያችሁ ብታዙ ምንም ችግር የለም። ትላልቅ እቃ ከሆነ ግን ሁለት ብቻ ነው የሚፈቀደው። እሱም ደግሞ risk አለው፣ tax ምናምን ሊገባባችሁ ይችላል፣ ግልጽ አሰራር ስለሌለ ማለት ነው። በጣም ወሳኙ ጥያቄ ይሄ ነው። ብዙዎቻችሁን የሚፈትን ወይንም ብዙዎቻችሁን ትኩረት የሚስብ ጥያቄ ማለት ነው። ቀረጥ የማይቀረጡ እቃዎች ምን ምን ናቸው? ይሄ በጣም ወሳኝ ጥያቄ ነው። እንግዲህ እነዚህ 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 እቃዎች ቀረጥ አይቀረጡም ብለን መናገር አንችልም። ምክንያቱም ነግሬያችኋለሁ። ያው እዚህ ጋር ቢስተካከል በጣም ደስ ይለናል። ጉምሩክ ላይ ምናምን የሚሰሩ ሰዎች ካያችሁኝ ማለት ነው። እዚህ ጋር ጉምሩክ ይህን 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 እቃ ካመጣችሁ ቀረጥ ይጣልባችኋል፣ ከዚህ በላይ ካዘዛችሁ ቀረጥ ይጣልባችኋል የሚባል ሕግ የለውም። እንደዚህ አይነት ሕግ የለም። So በተለምዶ ብዙውን ጊዜ እኛ እቃ ስናዝ በተደጋጋሚም ላይሆን ይችላል። እኔስ ግን ከ20 ዶላር በላይ፣ ከ30 ዶላር በላይ የሚያወጡ ዋጋ ያላቸውን እቃዎች ካዘዛችሁ ምንድነው ይሄ ቀረጥ ሊያዝባችሁ ይችላል ማለት ነው። እንግዲህ ከ50፣ 60፣ 70 ዶላር ሲሆን ደግሞ በጣም ብሩም ስለሚበዛ ችግር ነው። So እናንተ ለምሳሌ ብዙ ብር ከሆነ እቃችሁ አያችሁትና 40፣ 50 ዶላር ሆነ ውጭ ላይ ማለት ነው። እዚህ ደግሞ አሪፍ ዋጋ ይዝበታለሁ ካላችሁ ማድረግ ያለባችሁ welcome deal መጠቀም ነው። ምክንያቱም 50 ዶላር የተባለውን እቃ በ20 ዶላር ሊሸጡላችሁ ይችላሉ። ስለዚህ ከ20 ዶላር በላይ ዋጋ ያላቸውን እቃዎች እንዳታዙ በፍጹም። በተለይ watch hour ለምሳሌ ሰዓት ማዘዝ ትችላላችሁ ብያችኋለሁ። እነዚህን ሰዓቶች በጣም ውድ ውድ ሰዓቶች አሉ፣ 7000፣ 8000 ምናምን የሚሸጡ፣ እነሱን እንዳትሞክሯቸው። ትላልቅ ውድ የሆኑ እቃዎችን እንዳትሞክሩ። Small small even ዋጋው ቢወደድባችሁ welcome deal ተጠቅማችሁ ነው ማዘዝ ያለባችሁ ማለት ነው። ምክንያቱም እቃው ዋጋው እየበዛ እየበዛ ሲሄድ እናንተ tax የመደረግ እድላችሁ በጣም ሰፊ ስለሆነ ማለት ነው። ስለዚህ ከ20 ዶላር በላይ እኔ በግሌ አልመክርም። አንዳንድ ሰዎች ለምሳሌ ChatGPT ምናምን ገብታችሁ ስትጠይቁ የተለያዩ መረጃዎችን ይሰበስብና ከ50 ዶላር በላይ ምናምን ይላችኋል። እኔ ግን ከ20 ዶላር በላይ በፍጹም አልመክራችሁም። ሲጀመር በመሰረቱ እናንተ የምትፈልጉት ቢዝነስ ከሆነ የ10 ዶላር፣ የ6 ዶላር፣ የ7 ዶላር እቃዎችን አዛችሁ welcome deal ተጠቅማችሁ ብታስመጡ ብዙ ብር ልታተርፉባቸው ትችላላችሁ ማለት ነው። So እዚህ ጋር አንድን ስልክ ተጠቅሜ አንድ welcome deal የማገኝ ከሆነ እንዴት ነው ታዲያ በአንድ ስልክ ብዙ ማዘዝ የምችለው ካላችሁ፣ ያው እሱ ራሱን የቻለ ብዙ አሰራር አለ። መጀመሪያ ላይ ነግሬያችኋለሁ። ሌሎች አማራጮች ትጠቀማላችሁ። ለምሳሌ በእናንተ ስልክ AliExpress መታዘዙን የሚያውቀው በምንድን ነው? IP አለ፣ IP address አለና እሱን detect በማድረግ ነው። እና IP changer ምናምን የሚባሉ አሉ። የተለያዩ website ኦች፣ application ኖች IP ያችሁን በመቀያየር ነው እናንተ በአንድ ስልክ ብዙ account ከፍታችሁ ማዘዝ የምትችሉት ማለት ነው። እንግዲህ ተስፋ አደርጋለሁ ብዙ ጥያቄዎቻችሁን እንደመለስኩላችሁ። ዋና ዋና ተደጋጋሚ ጥያቄዎች እነዚህ ናቸው የሚሆኑት። አብራችሁኝ ስለቆያችሁ አመሰግናለሁ። አሁንም ጥያቄዎች ካሏችሁ comment ላይ ጻፉልኝ። በተቻለኝ አቅምና አጭር አጭር መልስ ያላቸውን comment ኦች እመልሳለሁ ማለት ነው። መልካም ጊዜ።